በቀጣይነት ደግሞ ወደ ምግብ ዝግጅት ነው የምንሻገረው። ለምን መሰለሽ ወደዛ የምንሻገረው? ስለ ራብን ነው። ሰዓቱም እየገፋ ነው።
የሚያጠግብ ነገር እንዲሆን እንመኛለን።
ካለ እንዲህ በሚገባ አብረን እንከታተል። በመከታተል ላይ የምትገኙት እሑድን በኢቢኤስ ነው። አሁን ደግሞ ያለንበት ሰዓት የምግብ ዝግጅት ሰዓታችን ላይ ነው ያለነውና እንዴት እንግዳ እዚህ ያለችን እንግዳችን መቼም ለእናንተ አዲስ አትሆንም ብዬ አስባለሁ።
አይ አዲስ ሆናለች።
እስቲ በተለይ አንቺ አስታውቂያት።
ድሮ ቀጠን ብላ አይኗ ጎላ ጎላ ያለ ልጅ፣ ቆንጆዬ ጠይም ልጅ፣ አሁን እንግዲህ ያው ሁለት ሆና ነው የመጣች።
ነበረች። አዎ
ህሊና ጌታቸው ትባላለች። የተለያዩ ፊልሞች ላይ በተዋናይነት እንግዲህ በደንብ ታስታውሷታላችሁ። ቀስ እያለ መልኳ ይመጣላችኋል። እኔም እንደዛ ነኝ።
አዎ፣ ቀስ እያለ ነው የሚመጣው።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
እንኳን ደህና መጣሽ።
ዛሬ ምግብ ልትሰሪልን ነው። መጀመሪያ ምንድን ነው የሚሰራልን? ከዛ ወደ ጨዋታችን እንሄዳለን።
አዎ፣
ሩዝ በአትክልት ነው የምሰራው። ባሮ አለ፣ ካሮት አለ፣ ዝኩኒ አለ፣
የተቀቀለ
የተቀቀለ ሩዝ
የተቀቀለ ሩዝ አለ።
መጀመር እንችላለን።
እና እንዴት ነው እንግዲህ የምትጀምሪው?
በመጀመሪያ እንደዚህ እናዘጋጀዋለን። ካሮቱን ደቀቅ አድርገን ባሮን እናደቃታለን። በጣም ቀላል ሆኖ ግን በጣም የሚጣፍጥ ምግብ ነው።
እሺ፣ አንቺ የምትወጂው ነው? ብዙ ጊዜ እንደምትወጂው ምግብ ነው።
እኔ የምወደውም ሁሌም ለጓደኞቼ የምሰራላቸው።
እንግዲህ ከፊልም ስራዎችም ከ screen ላይ ጠፋ ብለሻልና ያው ሚስጥሩን አወቅ ነው መሰለኝ።
አዎ፣ እኔ እንዳልጀምረው ብዬ ነው። እኔ ከጀመርኩ ዶክተር እባላለሁ። ይሄ ልጅ ዶክተር ሆነ ወይ ነው የሚባለው።
በሴት
እርግዝና እንዴት ነው ብላት።
አዎ፣ ወደ እናትነት መንደርደር እርግዝና እንዴት ነው?
አዎ፣
እርግዝና ደስ ይላል። በጣም ነው ደስ የሚለው። ደስ የሚል ነገር ነው። እግዚአብሔር የሚሰጥሽ ትልቅ ጸጋ ነው። እንደኔ አዎ፣ የመጀመሪያ
የመጀመሪያ ነው
ያው የልጁንም አባት እንተዋወቅ ማለት ግድ ነው እኮ።
አይደለ?
ባለቤቴ አማኑኤል ይባላል። አሜሪካ ሀገር ነው ያለው፣ እዛ የለም። ያው ብቻዬን እየተወጣሁት ነው እርግዝናው። ይመጣል በቅርቡ፣ ለነገሩ ለወልድ አካባቢ ይመጣል።
ለመሆኑ ጾታ ለይተሻል? እንዴት ነው ነገሩ? አሳውቀሻል? አሁን ቴክኖሎጂው በጣም ቅርብ ነው። ወንድ ነው።
አዎ፣ ግን አልፈለኩም።
Guess ላድርግ?
ይቻላል ይገምት
ይቻላል።
ወንድ ነው። ይሄማ ወንድ ልጅ ከነቃጭሉ ነው አይደል?
እንግዲህ እስኪ እናየዋለን።
እኔ በምን ተነስተህ እንደገመትክ ብታስረዳኝ። ዶክተርነት ጀመረ። እሺ ሊና፣ እንዴት ነው እስቲ ወደ በትወና ነው የምናውቅሽ። በርካታ ፊልሞችን ሰርተሻል። የመጀመሪያ ስራሽ ምን ነበር? እንዴት ነው የገባሽው?
ቲያትር ማን ነበር ድሮ 8ኛ ክፍል 9ኛ ክፍል እያለሁኝ።
እሺ
አሁን ዘይት እየጨመርኩኝ ነው። ከዘይቱ ትንሽ ሲፈላ ባሯን ነው የምጨምራት እና በቃ ወደ ፊልም በአጋጣሚ ገባሁ። ያው አለ እንግዲህ
ምን ያህል ጊዜ ሆነሽ? የመጀመሪያ ስራሽስ ምን ነበረ?
ወደ ፊልም ወደ 9 ዓመት ሆነኝ ከገባሁ። ግማሽ ሰው የሚል ፊልም ነው የመጀመሪያ ስራዬ። ከዛ በኋላ አንድ ወደ 11 አካባቢ ስራዎች ሰርቻለሁ።
ከ11 በላይ ፊልሞች ስለሰራሽ።
እንዴት አገኘሽ? እንግዲህ በልጅነትሽ የምትወጂው ስምንተኛ ክፍል ልጅ ሆነሽ የሞካከርሽው ነገር በኋላ ስራሽ ሆነ።
አዎ አዎ፣ ደስ ይላል። እየተዝናናሽ የምትሰሪው ነገር ስለሆነ ፊልም ስራ ደስ የሚል ነገር ነው። በጣም እያደገልን ነው አሁን ደግሞ እግዚአብሔር
አዎ።
አዎ አዎ፣ እያደገ ነው።
ይመስገን።
አሁንም እንግዲህ baby ከተወለደ በኋላ ወደ ቀጣዩ ስራሽ ትገቢያለሽ።
አዎ አሁን በቅርብ እርጉዝ ሆኜም የሰራሁት አለ። 3 ወር እርጉዝ አካባቢ አሁን በቅርብ ይወጣል።
ኦ፣ ለፊልሙ ተብሎ ነው
አይ አይደለም፣
አይ አያስታውቅም።
አይደለም?
3 ወር አያስታውቅም።
አላስታውቅም ነበር። ትንሽ
አያስታውቅም።
ትንሽ
ወፍሬ ትንሽ አስቸግሬያቸው ነበር። ሐዋሳ ነበር ቀረጻው።
እሺ፣
ትንሽ ወፍሬባቸው ነበር ግን አልቋል።
የሚያምርሽስ የትኛው ጊዜ ላይ ነው ምግብ? ይሄን
እኔ እውነት ለመናገር እስካሁን ምንም አምሮኝ አያውቅም በእውነት።
እውነትሽን ነው ይባላል ግን አይደል? እንደዛ
አዎ ይባላል፣ ግን እኔ ምንም ወይ
አንዳንዴ ደግሞ በፊት የሚወዱትን ነገር ከእርግዝና ወይም እርግዝና ወቅት ላይ ይጠሉታል ይባላል።
አዎ እሱ ብዙ ነገር አዎ ሽሮ አልበላም ለምሳሌ።
እንደዛ ይጠላሽዋል? ኧረ
አሁን ሽሮ አትበይም፣ በፊት ትበይ ነበረ።
አዎ በፊት በጣም በላ ነበር፣ አሁን አልበላም። ብዙ ነገር አልበላም ብቻ።
እንግዲህ ቀላል ስለሆነ ደቂቃውን ብዙ አይፈጅም፣ ይጣፍጣል ብላለች።
አዎ።
እሱን ቀምሰን ነው የምናጣራው።
አዎ
ግን እርግዝና ሲመጣ አብረሽ በፊት የማታውቂያቸው ቦታ የማትሰጫቸው ነገሮች ያው ኃላፊነት አለብሽ የልጅ ነገር እና አሁን ታነቢያለሽ፣ ትጠይቂያለሽ።
አዎ በጣም።
ዶክተሮቹ መቼም ልቡ ልክ ከሚያደርጉ ሰዎች
አይደል? አዎ፣ አንዷ ነሽ።
በጣም እኔ እውነት በእርግዝና ያነበብኩትን ብማርበት አንድ አራት ዲግሪ። በጣም ታነቢያለሽ፣ ማወቅ ትፈልጊያለሽ።
ምን ተማርሽበት?
አመጋገብ፣ መውሰድ ያለብን ጥንቃቄ፣ ብዙ ነገር።
ለምሳሌ በእርግዝና ወቅት ምን ቢመገቡ ነፍሰ ጡሮች ምን ትመክሪያለሽ?
Salad፣ ብዙ ጊዜ salad፣ አትክልቶች፣ ፍራፍሬዎች ምናምን፣ ስጋ ነክ ነገር እንደውም ብዙ አይመከርም። ወተት ምናምን ነው እንጂ ብዙ ጊዜ apple ምናምን ብቻ fruit እና አትክልት ነው የሚመከረው ብዙ ጊዜ ለልጁ ጤንነት፣ በተለይ ከ6 ወር በኋላ እሱን ብንመገብ ነው አሪፍ።
ቤት ውስጥ አሁን ታበስያለሽ ለራስሽ?
አዎ፣ እስካሁን እሰራለሁ።
ስትንቀሳቀስ ስንተኛ ወርሽ ላይ ነሽ?
9።
ኦ አዎ፣
9ኛው ወር ገብቷል። ግን
አዎ።
ከኔ ልል ነበር ከአስፋው ሁሉ ቅልጥፍ ቅልጥፍ ትላለች።
አዴ
አሁን ካሮቱን ባሮ ገብቷል። ቀጥለን ካሮቷን እናረጋታለን።
እንቅስቃሴስ ላይ እንዴት ነው? እንግዲህ እናቶቻችን በደንብ እየተንቀሳቀሱ ስራ እየሰሩ ውሃ እየቀዱም ገጠር ያሉትም ሲሆን ሁሉም ነገር እያደረጉ በቀላሉ ነው የሚወልዱት ይባላል። አንቺ እሱን ሰምተሽ ነው እንደዚህ?
አዎ፣ ግን እግዚአብሔር ይመስገን ቀሎኛል፣ ብዙ አልከበደኝም። መንቀሳቀስ ደግሞ የዶክተሮች የሚመክሩ ነገር ስለሆነ።
እርግዝና እንዴት ነበር አንቺ የምታስቢው? ትፈሪው ነበረ?
ውይ በጣም በህይወት የምፈራው እርግዝናን ብቻ ነበር።
ያው መቀበል ልክ ነው።
ሲመጣ እግዚአብሔር ይመስገን ብለህ ትቀበላለህ።
አሁን ምንድን ነው ስኩኒ?
ይሄ ዝኩኒ ከካሮቱ በኋላ ዝኩኒ እንደዚህ ደቀቅ አድርገን እንጨምራታለን።
አዎ
ስለዚህ አሁን በቀጣይነት ደግሞ የልጆች ምግብ
አዎ
ወደፊት
እያነበብሽ ነው አሉ።
አዎ፣ የማይቀር ነው።
አዎ፣ በጣም ደስ ይልሻል። ቤት ስለምትሆኝ የሚያዝናናሽ ነገር በቃ እሱን ያለሽበት ሁኔታ ነው። ታነቢያለሽ።
ዘመኗ ቆንጆ ስለሆነ መቼም ጉግልን እንዳንቺ የተጠቀመው ያለ አይመስለኝም።
በጣም በጣም በጣም።
በግራ ጎን ሲወጋ ምንድን ነው?
አዎ፣ ጊዜ የማሳልፈው እሱን በማድረግ ነው።
አዎ
ሌላ ምንም አሰሪም።
እሺ፣ ወደ ፊልም ስራዎቿ ደግሞ እንመለስ ነው።
እሺ።
እንዴት ነው የተለያዩ ገጸ ባህሪያትን ወክለሽ ተጫውተሻል። እማትረሻቸው በጣም የወደድሻቸው ከአንቺ ጋር ደግሞ በጣም ሄደውብኛል የምትያቸው ገጸ ባህሪያትን እስቲ አንቺልኝ። ከመሪ ገጸ ባህሪ እስከ ረዳት ሁሉም ቦታ ላይ አይቼሽ አውቃለሁ።
ያው አየሁሽ የማረሳው ነው ማለት ከአእምሮ የማጠፋ character ናት። በጣም የምወዳት ከሁሉ ፊልሜ በላይ እሷን በጣም ነው የምወዳት። እሷን character ብዙ ሰው እኔም ብቻ ሳይሆን ብዙ ሰው የሚወዳት character ናት።
የቆዳሽ ቀለም የጠቀመሽ ይመስለኛል። ቆንጆ ኢትዮጵያዊ color ነው አይደል?
በጣም
ወደ
አመሰግናለሁ።
አዎ።
የሀመር ኢቫንጋዴም
አዎ፣ ኢቫንጋዲ አንደኛዋ፣ እሷም አሪፍ character ናት።
ኢቫንገዲ
በጣም ደስ የምትል character ናት።
ወደ ቦታው ሄዳችሁ ነበር የቀረጻችሁት?
አዎ፣ ሀመር ሄደን እዛው ቦታው ላይ ነው 15 ቀን እዛ ቁጭ ብለን የቀረጽነው። አሪፍ ጊዜ ነበር።
ስለዚህ በቀጣይም እንግዲህ ወደ ቀድሞ አቋምሽ ተመልሰሽ ከወለድሽ በኋላ
አዎ እንዴ በጣም በሚገባ።
በቅርቡ የታሰበ ስራ አለ?
አሁን ለጊዜው የለም። ያው ከእርግዝና ቀጥሎ ልጅ ማሳደጉ ደግሞ ሌላ ኃላፊነት ስለሆነ አዎ ያው በቅርቡ እንግዲህ ካልታሰበ አሁን ዝኩኒውን
አንድ ሌላ ስራ ስለሆነ ልክ ነው።
ይጨመራል።
እንጨምራለን።
በነገራችን ላይ ወንድ ልጅ ከሆነ ስሙ ማን ነው የምትይው?
ቅዱስ
ቅዱስ። በጣም አሪፍ ነው። ሴት ከሆነች ራኬብ።
ይባል እንዴ ራኪ?
እኔማ ይኸው 9 ወር ሆና እዚህ ጋር ቆሜ ምግብ እያሰራኋት በታሪክ አታደርገውም።
ዋናው እግዚአብሔር ጤነኛ ልጅ ይስጥ፣ እሱ ነው ዋናው
አዎ በሰላም
ደግሞ አባትም አለ ብቻዋን እዚህ
አዎ።
እኮ።
ልታስወስናት ነው እንደ በጋራ ነው የልጅ ስም የሚወጣው።
አይ ቅዱስ አለችኝ።
በተለይ የመጀመሪያ ልጅ ሲሆን ጾታው እንትን አይልህም።
ቅዱስ መቼም
አዎ
ዋናው በቃ ጤነኛ ልጅ ይወለድ ነው።
ምንም ይሁን ምንም ጤነኛ ልጅ ይሁን ልክ ነው፣
ከዛ ሁለት ሶስት ሲኖርሽ እንትን ወልድ ወንድ ቢሆን ሴት
አዎ
ልክ ነው።
ያለሽ እንጂ አያሳስብም ብዙ።
እሺ፣ እየተጠበሰ ይመስለኛል፣ እየበሰለ ነው።
አዎ እየተጠበሰ ነው። ጨው እናደርጋለን። ጨዋ ትንሽ በዛ ትላለች ለሩዙም እንዲሆን።
ይሄ ምግብ ለእኔ አይሆንም ማለት ነው።
ለምን? አይ ብዙ የለውም።
ደም ግፊት ላለበት ሰው ጨው አይመከርም።
አይ ሩዙ ጋር ስለሚቀላቀል ብዙ የለውም።
ሩዝ
እኔም አልበላም ጨው።
Okay
የሚዋጣልኝ የምትይው ምግብ ስትሰሪው
ሁሉንም
ውጭ
ባለሙያ ነኝ ነው ይሄ አይደል?
በእውነት የሚያስደስተኝ ነገር ምግብ መስራት ነው።
ጎበዝ።
ድግስ እንደኔ የሚወድ
ኧረ
እኔን ጠይቂኝ እስኪ የሚዋጣልህ ምግብ ምንድን ነው?
መደገስ። እስቲ ምንድን ነው?
ዳቦ በሻይ፣ ዳቦ በሻይ አንደኛ ነኝ።
ድግስ እኔ እንጃ የሚወድ ሰው
እኔ በጣም መደገስ የምወደው በሰበብ ሰበብ ነው የምደግሰው። ቀኑ ብሉ ጠጡ ደስ ይለኛል።
በጣም ጥሩ ነው። እኔም ድግስ እወዳለሁ።
ባለሙያ አንተ መጠራት
መብላት
አይደለም መጥራት፣ እንደውም ባይገርምሽ መጥራት አልወድም። እኔ መጥራት ነው የምወደው። ስጠራ ግን ያው ዕቃ ይዛችሁ ነው የሚበላውንም ይዛችሁ ነው የሚጠጣውንም ይዛችሁ ነው። ጨዋታውን ነው የምፈልገው።
እና ቤቱን ብቻ ነው የምታቀርበው አንተ።
ቤቱን ብቻ ነው የማቀርበው።
አሁን በስሏል።
ይህን ጨምረን okay፣
አዎ ባሮ ገብቷል። ሁሉም ገብቷል።
እንደ ሶስ ማለት ነው።
አዎ ሩዝ ውስጥ
ሽታው በጣም አሪፍ ነው።
ሽታው ቆንጆ ነው።
አይ ጣዕሙም አሪፍ ነው፣ እርግጠኛ ነኝ።
ጤናማም ነው። ያው አትክልት ምናምን
ጤናማ ነው በጣም ቀላሉ ነው።
ጤናማም ነው። አዎ
በቃ እዛ ሳህን ላይ እናደርጋታለን። ሲያዩት እራሱ ያምር
በጣም
ያምራል። አዎ።
ያስቆይ
ሆዷን ይዛ ቆማለች
ወደዚህ
በአንድ ሳህን ይደረግል
ነው።
ለብቻ ግን
እሺ ምግብ ላይ ቀልድ አታውቅም።
የሚያስበላኝ አልመሰለኝም።
ገባኝ ገባኝ።
እሺ የሰራም ይቀምሳል።
እስቲ ቅመሽ
እንደውም ተቀምሶ ነው እኮ የሚቀርበው አይደል? ድግስ
አይደል?
አዎ
የምትወጂ ከሆነ እጅን ታውቂያለሽ።
እኔ በጣም ነው የጣፈጠኝ።
ቆንጆ ነው፣ ቆንጆ
እንግዲህ
ውለጂ ክበቢ።
አሜን አሜን።
በጣም አሪፍ ነው። በጣም አሪፍ ነው።
በጣም ቆንጆ ነው።
ድገሚ አንድ።
አዎ አይን አይኑን አየሁት አይደል?
በጣም
ሳህኑን።
በጣም አሪፍ ነው። በጣም ነው የምናመሰግነው እዚህ ድረስ መጥተሽ ስላበላሽ ይህን አይነት ምግብ
እናንተ እዚህ ደስ ስለጋበዛችሁኝ በጣም አመሰግነው።
አዎ እንግዲህ በሰላም ተገላግለሽ፣ አዎ ጥሩ
ተገላገይ።
አሜን።
የእናትነት ጊዜ ደግሞ እንዲኖርሽ ነው የምንመኘው። ከዛ በኋላ ደግሞ በምናቅሽ ሙያ በምናቅሽ ስራ ደግሞ ነይልን።
ተመልሳ አዎ ማርያም በሽልም ታውጣሽ ነው የምልሽ እኔ።
እሺ አሜን። ከተወለደ በኋላ ነው አይደለ?
ልክ ነገር
አይደለም አይባልም።
ሳትገላገል
ማርያም ትቅረብሽ ነው።
ማርያም ትቅረብሽ። ያው ነው ዞሮ ዞሮ ብቻ ማገናኘት ነው አማርኛውም። ዋናው ጥሩ ነገር መመኘት ነው።
ሰው ምርቃት ላይ እምብዛም ነው ችግር የለውም።
በጣም ነው የምናመሰግነው።
እና በጣም ደስ ብሎናል እዚህ ስለመጣሽ እናመሰግናለን።
እኔ በጣም አመሰግነው።
እሑድን በኢቢኤስ ይቀጥላል አይደል? ወደ ሌላ
አዎ እሑድን በኢቢኤስ ይቀጥላል። አብራችን ቆዩ።